ዘመናዊነት ኑሮን ማቅለል ነው። በዘመናዊ ግንባታ ብዙዎችን ባለቤት ያደረገው ቴምር ፕሮፐርቲስ ለእርሶም ቤቶን ከስራውና ከእንቅስቃሴው ጋር ተስማምቶ ኑሮውን ቀላል፣ ውሎውን የማያደክም እንዲሆን በቀላል ዋጋ በከተማችን በአራቱም አቅጣጫዎች በፒያሳ፣ በሶማሌ ተራ፣ በኃይሌ ጋርመንትና በአያት በታማኝነት ከዚህ በፊት እንዳስረከባቸው ሰባት ሳይቶቻችንና 350 አባወራዎች ለእርሶም ቃላችንን ጠብቀን ከ1 እስከ 3 ዓመት ተገንብተው የሚረከቡ ሳይቶቻችንን አቅርበናል። ከ693 ሺህ ብር ቅድመ ክፍያ ጀምሮ 80% ግንባታቸው ያለቀ ከ4.9 ሚሊዮን ጠቅላላ ዋጋ ጀምሮ። ቴምር ፕሮፐርቲስ፣ ዘመናዊ አኗኗርን በቀላሉ። ለበለጠ መረጃ በ0977 148911 ወይንም በ0967 13 0343 ይደውሉ።
ይህ አዋዜ ነው። የዕለቱን ዋና ዋና ዜና እናቀርባለን። በላይ በቀለ ነኝ። የላይቤሪያ ፕሬዝዳንት ጆሴፍ ቦካይ ከ450 በላይ ከፍተኛ የመንግሥት ባለሥልጣናትን ማገዳቸው ተሰማም። የጤናና የትምህርት ሚኒስትሮችን ጨምሮ ባለሥልጣናቱ ከስራ የታገዱት የሀብት መጠናቸውን ለሀገሪቱ የጸረ ሙስና ኮሚሽን ሳያሳውቁ በመቅረታቸው ነው ተብሏል። እናም ባለሥልጣናቱ የሀብት መጠናቸውን እስከሚያሳውቁ ያለ ደሞዝ ከስራ ታግደው እንዲቆዩ ተደርጓል። ባለሥልጣናት ሕግን ተከትሎ መስራትና ግልጽነትን ከራሳቸው ሊጀምሩ ይገባል ነው ያሉት ፕሬዝዳንቱ። የ80 ዓመቱ የላይቤሪያ ፕሬዝዳንት ጆሴፍ ቦካይ ባለፈው ዓመት ስልጣን ሲይዙ ቃል የገቡትን ሙስናን የመዋጋት ዘመቻም አጠናክረው መቀጠላቸው ይነገራል። አዲሱ ሕግ የመንግሥት መስሪያ ቤት አመራሮች የኃላፊነት ቦታቸውን ሲይዙና ሲለቁ የሀብት መጠናቸውን እንዲያስመዘግቡ ያስገድዳል። ይህ ሁሉ ሆኖ የሀገሪቱ የሲቪል ማኅበረሰብ ቡድኖች የፕሬዝዳንቱን የጸረ ሙስና ዘመቻም በቂ አይደለም ይላሉ። የመንግሥት ባለሥልጣናቱን ለአንድ ወር ብቻ ማገድ ትክክል አለመሆኑን የሚገልጹ በአንድ በኩል፣ ዘመቻው በሁሉም ተቋማት ተስፋፍቶ መቀጠል እንዳለበት የሚሉ በሌላ በኩል ፕሬዝዳንቱ ላይ ጫና እያሳደሩ ናቸው። የቀድሞው የሀገሪቱ ፕሬዝዳንት የኳስ ተጫዋቹ የጆርጅ ዌሃ መንግሥት በሙስናና አላስፈላጊ ወጪዎችን በማብዛት ሲተች ቆይቷል። ከትችት አልፎ የኑሮ ውድነት እየተባባሰ መምጣቱ የሕዝብ አመፅ ቀስቅሶ ከስልጣን መወገዱ ይታወቃል። ዩክሬን የሌለችበትን ስምምነት እንደማትቀበል ፕሬዝዳንት ቭላዲሚር ዜሌንስኪ አስታወቁ። የአሜሪካ ፕሬዝዳንት ዶናልድ ትራምፕ የሩሲያ አቻቸውን ቭላዲሚር ፑቲንን በስልክ አናግረው አንደኛው የሌላኛውን ሀገር ለመጎብኘት መስማማታቸውን ተከትሎ የዩክሬን ፕሬዝዳንት ድምፃቸውን አሰምተዋል። ትራምፕ ለሰላም የሚያደርጉትን ጥረት ያደነቁት ዜሌንስኪ ሆኖም ዩክሬን በሌለችበት ስለ ሰላም ወይም ደግሞ ስለ ዩክሬን ማውራት አይቻልም ብለዋል። ሀገራቸው ከምንም በፊት የደህንነት ዋስትና እንደሚያስፈልጋት ለትራምፕ መንገራቸውን። የብሪታንያ ጠቅላይ ሚኒስትር ኪር ስታርመርም ዜሌንስኪን በመደገፍ ዩክሬን በማንኛውም ድርድር ለመሳተፍ በሚያስችል ጠንካራ ቁመና ላይ ትገኛለች ሲሉ ገልጸዋል። የጠቅላይ ሚኒስትሩን ሐሳብ በርካታም የኔቶ አባል ሀገራትም የተጋሩት ሲሆን የኔቶ ዋና ጸሐፊ ማርክ ሩት ዘላቂ ሰላም ለማምጣት ከተፈለገም ዩክሬንም በድርድሩ ልትሳተፍ ይገባል ብለዋል። ተለዋዋጭ ሲሉ የገለጿቸው ቭላዲሚር ፑቲን ሌላም የዩክሬንን መሬት እንደማይዝ መረጋገጥ አለበት ብለዋል። ቤልጅየም ብራሰልስ የኔቶ መከላከያ ሚኒስትሮች ስብሰባ ላይ የተካፈሉት የአሜሪካ መከላከያ ሚኒስትር ፒት ሄግሴት ግን ድርድሩ በፑቲንና በዜሌንስኪ መካከል የሚካሄድ መሆኑን አረጋግጠዋል። ትራምፕ ለሁለቱም መሪዎች ስልክ መደወላቸውን ትራምፕ ምርጥ አደራዳሪና የሰላም ውል አማጪ ናቸው ብለዋል መከላከያ ሚኒስትሩ። የዩክሬን ፕሬዝዳንት ዜሌንስኪን መግለጫ ተከትሎ የሩሲያ መንግስትም በሰጠው ምላሽ በማንኛውም የሰላም ድርድር ዩክሬን እንደምትሳተፍ ገልጿል። በሌላ በኩል የኔቶ አባል ሀገራት አስተዋጽኦአቸውን ወይም መዋጯቸውን እንዲያሳድጉ መከላከያ ሚኒስትሩ ፒት ሄግሴት ጠይቀዋል። የኔቶን አብዛኛው ወጪ አሜሪካም የምትሸከምበት ምንም ምክንያት የለም የሚለውን የትራምፕ አስተዳደር ተደጋጋሚ አቋም ሚኒስትሩ ዛሬም ደግመውታል። ሐማስ ታጋቾችን መልቀቅ እንደሚቀጥል አስታወቀ። የጋዛን ተኩስ አቁም ስምምነት ተግባራዊ ለማድረግ ቁርጠኛ አቋም እንዳለው ገልጧል።
ካይሮ ውስጥ የተካሄደውን ንግግር ተከትሎ የግብፅና የኳታር አደራዳሪዎች እንቅፋቶችን ሁሉ ለማስወገድ ቃል መግባታቸውን ሐማስ ገልጧል። በመሆኑም በእጁ ያሉ ታጋቾችን መልቀቅ እንደሚቀጥል ነው ያስታወቀው። ሐማስ እስራኤል ተኩስ አቁሙን ለማደናቀፍ እየሞከረች ነው ሲል በመክሰስ ታጋቾችን የመልቀቅ ፕሮግራሙን ለማዘግየት ማስጠንቀቁ ይታወሳል። በጀርመን ሚዩኒክ በተሰበሰቡ ሰዎች ላይ ሆን ብሎ መኪና በማሽከርከር በተፈጸመ ጥቃት ከ28 በላይ ሰዎች መጎዳታቸው ተነገረ። በከተማው የንግድ ማህበር ሰልፍ ለማካሄድ በወጡ ሰዎች ላይ ጥቃቱን የፈጸመው በጀርመን ጥገኝነት ጠያቂ የአፍጋኒስታን ዜጋ ነው ተብሏል። የ24 ዓመቱ ስደተኛ መኪናውን በፍጥነት እያሽከረከረ ሰልፈኞቹን ሆን ብሎ እንደገጫቸው ፖሊስ ገልጧል። ፖሊስ መኪናውን በጥይት ከመታ በኋላም ተጠርጣሪውን በቁጥጥር ስር መዋሉ ታውቋል። ግለሰቡ በስርቆትና በአደገኛ እጽ ወንጀሎች የሚፈለግ መሆኑን፣ በጥቃቱ ከቆሰሉት መካከል አብዛኞቹ በአስጊ ሁኔታ ላይ እንደሚገኙ ይነገራል። የጀርመን ቻንስለር ኦላፍ ሾልዝ ተጠርጣሪው ግለሰብ ተገቢው ቅጣት ማግኘትና ከሀገር መባረር አለበት ብለዋል። በጀርመን በተመሳሳይ በ2016 አንድ የቱኒዚያ ስደተኛ በገና ገበያተኞች ወይም ደግሞ የገናን ገበያተኞች በመኪና ገጭቶ 13 ሰዎች መግደሉ ይታወሳል። ባለፈው ታህሳስም የ50 ዓመቱ የሳውዲ ዜጋ የገና በዓል ገበያተኞች ላይ በመኪና በፈጸመው ጥቃት 6 ሞተው ከ300 በላይ ቆስለዋል። የዛሬውን ጥቃት ተከትሎ የአሜሪካ ምክትል ፕሬዝዳንት ጄዲ ቫንስ ለጸጥታ ስብሰባ ጥቃቱ ከተፈጸመበት ከተማ ሚዩኒክ መግባታቸው
ዘመናዊነት ኑሮን ማቅለል ነው። በዘመናዊ ግንባታ ብዙዎችን ባለቤት ያደረገው ቴምር ፕሮፐርቲስ ለእርሶም ቤቶን ከስራውና ከእንቅስቃሴው ጋር ተስማምቶ ኑሮውን ቀላል፣ ውሎውን የማያደክም እንዲሆን በቀላል ዋጋ በከተማችን በአራቱም አቅጣጫዎች በፒያሳ፣ በሶማሌ ተራ፣ በኃይሌ ጋርመንትና በአያት በታማኝነት ከዚህ በፊት እንዳስረከባቸው ሰባት ሳይቶቻችንና 350 አባወራዎች ለእርሶም ቃላችንን ጠብቀን ከ1 እስከ 3 ዓመት ተገንብተው የሚረከቡ ሳይቶቻችንን አቅርበናል። ከ693 ሺህ ብር ቅድመ ክፍያ ጀምሮ 80% ግንባታቸው ያለቀ ከ4.9 ሚሊዮን ጠቅላላ ዋጋ ጀምሮ። ቴምር ፕሮፐርቲስ፣ ዘመናዊ አኗኗርን በቀላሉ። ለበለጠ መረጃ በ0977 148911 ወይንም በ0967 13 0343 ይደውሉ።